በዛሬው ቪዲዮአችን ይህ አረፍተ ነገር የሰው ልጅም እግዚአብሔርም ተጠባብቀው የሰሙት ድንቅ ቃል፣ ይህን አረፍተ ነገር ያህል የሰው ልጅን ታሪክ የለወጠ ቃል ከፍጡር አንደበት ተሰምቶ አያውቅም። በምድር ላይ የማይረሱ ብዙ ታሪካዊ ንግግሮች ያደረጉ ታላላቅ ሰዎች አሉ። ድንግሊቱ የተናገረችውን ይህንን አንድ አረፍተ ነገር ያህል ግን የሰው ልጅን ታሪክ የለወጠ ቃል የለም። ዲያቆን ሄኖክ ኃይሌ ከጻፋቸው መጽሐፍቶች ውስጥ ዛሬ የብርሃን እናት የተባለውን መጽሐፍ እንድናየው ወድጄ ዛሬ በቪዲዮ ይዤላችሁ መጥቻለሁ። ተመልካቾቻችን እንግዲህ እንደምታዩት ብርሃን እናት መጽሐፍቶች ይህን ይመስላል። እስከ ዛሬ ድረስ ካየኋቸው መጽሐፍቶች በጣም ውብ መጽሐፍ ነው። የዲያቆን ሄኖክ ኃይሌ መጽሐፎች የተወሰኑትን አውቃቸዋለሁ፣ እንደ ሕማማት፣ የብርሃን እናት የመሳሰሉትን አውቃቸዋለሁ እና በጣም color page ኡ በጣም የሚያምርና ውብ ነው። የሚያሰራበት መንገድ፣ እላዩ ላይ ሊተረጉምበት የፈለገው መልእክቱ በጣም ደስ የሚል ነው። እዚህ ጋርም እንደምትመለከቱት ያ ባህሪው እዚህ ላይም እዚህ መጽሐፍ ላይ ይንጸባረቃል። የሚገርሙ የሚገርሙ ምስሎች አሉ፣ የሚደንቁ ምስሎች አሉ፣ በጣም የሚያማምሩ ማለት ነው። Colorful የሆነ ቆንጆ color page ነው ያለው። So ይሄኛውን የቻለው በጣም ደግሞ የብርሃን እናት መጽሐፍ ላይ በጣም ካስደነቀኝና ከገረመኝ ነገር ለዚህ ለተሰራለት color page ራሱን የቻለ ትርጓሜ ያለውና ያንንም በስነ ስርዓት መጽሐፉ መግቢያው ላይ ተቀምጦ እናገኘዋለን ማለት ነው። So እንመለከት የምንችለው መጽሐፉ መግቢያው ላይ ማውጫው ላይ ስለ መጽሐፉ ሙሉ ከብዙ በጥቂቱ መጽሐፉን ሊነግሩን የሚችሉ ነገሮች መጽሐፉ መግቢያው ላይ አለ ማለት ነው። ስለዚህ ከዛ ተነስተን መጽሐፉ ምን ሊል እንደፈለገ፣ ማንን እንድናቅ ዲያቆን ሄኖክ ኃይሌ ፈጣሪ ፈቅዶለት ማንን ሊያሳውቅ እንደጻፈው ለማየት እንሞክራለን ማለት ነው። እግዚአብሔር እንደወደደና እንደፈቀደ። So መጀመሪያው ላይ መሰቢያና ምስጋና ከገጽ 3 እስከ 4 ባለው ውስጥ ይገኛሉ ማለት ነው። የመጽሐፉ የፊት ሽፋን ስዕል መግለጫ ቅድም ስላችሁ የነበረው ዲያቆን ሄኖክ ኃይሌ ከሚጽፋቸው መጽሐፍቶች ላይ ደስ የሚያሰኙ ነገሮች ውስጥ አንዱ ይሄ የመጽሐፉ የፊት ሽፋን ላይ ስዕል መግለጫ የሚሰጠው እሱን የምናገኘው ገጽ 5 ላይ እናገኘዋለን ማለት ነው። ከዛ የመጽሐፉ ማውጫ ደግሞ ከገጽ 6 እስከ ከዛ በኋላ መግለጫዎቹ ያልቁና ምዕራፍ 1 ይጀምራል ማለት ነው። ምዕራፍ 1 የገነት ስደተኞች ይላል። እንግዲህ ታሪኩ ከዚህ ይጀምራል ማለት ነው። ከዛ የሚጎዳ ማሰሪያ፣ የእግዚአብሔር እንግዳ፣ የነጻነት እስረኞች፣ የሰማዩ ይሁዳ፣ ወዳቂና ተነሽ፣ በለስ በታች አየሁህ፣ ስምን አዳም ያወጣዋል፣ የሔዋን መድኃኒት የሚሉት እነዚህ ሙሉ ርዕሶች በምዕራፍ 1 ውስጥ የምናገኛቸው የብርሃን እናት የምዕራፍ 1 ርዕሶች ናቸው ማለት ነው። በዚሁ ምዕራፍ ውስጥ የምንመለከታቸው እነዚህን አሁን የዘረዘርኳቸውን ርዕሶች ነው ማለት ነው። ከዛ በመቀጠል ደግሞ ምዕራፍ 2 ይገባል። ምዕራፍ 2 ዋና ርዕሱ የምህረት አዋጅ ይላል። የ title ኦች ወይም ደግሞ ጥቃቅን ርዕሶች ደግሞ በውስጡ ያሉት ፍርድ ወይስ ፍቅር፣ አርያም ንስር፣ ደስ ይበልሽ ዳግሜ እላለሁ ደስ ይበልሽ፣ ጸጋን የተሞላሽ ሆይ፣ መልስ አልባ ጥያቄ፣ የአብርሃም ድንኳን፣ የፍጥረት ናፍቆት ይላታል። እኔ በጣም የሚገርመው የሚጠቀምባቸው ቃላቶቹ ራሱ በጣም የሚያስደስቱና አንጀትን የሚያረሱ ቃላቶች ናቸው ማለት ነው። እኔ በጣም እወደዋለሁ ይሄ የፍጥረት ናፍቆት የሚለው ቃል ምዕራፍ 2 ላይ ገጽ 232 ላይ እናገኘዋለን። ይህን መጽሐፍ ሳነብ በጣም ካስደሰተኝና ከገረሙኝ ርዕሶች መካከል አንዱ ነው የፍጥረት ናፍቆት የሚለው ማለት ነው። ምዕራፍ 2 በዚህ ሁኔታ ያልቃል። ምዕራፍ 3 ከፀሐይ አጠገብ የነበረ ኮከብ ይላል። እሱ አንድ ራሱን የቻለ አንድ ሐሳብ ነበረ። ከሶስት በዚህ መልኩ ያልቃል። ከዛ በመቀጠል ደግሞ ምዕራፍ 4 ይቀጥላል ማለት ነው። ምዕራፍ 4 ዋናው ርዕሱ የጻድቃን ቀጠሮ ይላል። Subtitle ኦች ደግሞ የተወሰኑ ርዕሶች አሉት ማለት ነው በውስጡ። እነሱም የመጀመሪያው ፈጥና ወጣች ይላል። የመጀመሪያው ያልተወለደው ባለቅኔ፣ መዝሙረ ድንግል፣ ያመነች ብጽዕት፣ ብጽዕትና ብፁዓን፣ ነብይት ማርያም፣ የተኛይቱ ንግግሮች ይላሉ። በዚህ ውስጥ ደግሞ ራሳቸውን የቻለ ነጥቦች አሉ ማለት ነው። ውዳሴ ማርያም ላይ የመጨረሻው part ላይ የምናገኘው ወይም ደግሞ እናታችን ሐና ጸሎት ያደረገችውን ሙሉ እመቤታችን አድርገዋለችና ያንን ደግሞ ዝርዝር አስቀምጦታል ማለት ነው። ከዛ በመቀጠል እነሱን ነው የምናገኛቸው። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያቱን መዋረድ አይቷልና ትውልድ ሁሉ ብፅዕት ይሉኛል። ታላቅ ስራ ለእኔ አድርጓል፣ ስሙ ቅዱስ፣ ምሕረቱም ለልጅ ልጅ፣ ኃይልን በክንዱ አደረገ ለአብርሃምና ለዘሩ ብሎ እዚህ ጋር ይዘጋና በመጨረሻ ላይ ደግሞ ስለ ብርሃን እናት የተሰጡ የመምህራነ ቤተክርስቲያን ሐሳቦች 412 ላይ እናገኛለን። ለመጽሐፍቱ የተነበቡ መጻሕፍት 423 ላይ እናገኛለን ማለት ነው። የዲያቆን ሄኖክ ኃይሌ የብርሃን እናትን ለመጻፍ ምን ያህል መጽሐፍቶችን አንብቧል፣ ምን ያህል መጽሐፍቶችስ ይገኙበታል የሚሉትን ነገሮች check ለማድረግ የመጨረሻው ገጽ ላይ እናገኛለን ማለት ነው። እንግዲህ ይህንን መጽሐፍ ሳነብ በጣም ያስደሰተኝና በጣም ልቤን የነካው ቦታ ምዕራፍ 2 ላይ የምህረት አዋጅ ከሚለው ላይ subtitle ኡ ርዕሱ ላይ የፍጥረት ናፍቆት የሚለው 232 ላይ ያለው ርዕስ በጣም ደስ ስለሚለኝ ያችን የተወሰነች part እልላችሁና ፕሮግራሜን እዘጋለሁ ማለት። የፍጥረት ናፍቆት። እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ። ይህ ቃል እንደ ዋዛ ከሌሎች ቃላት ተርታ መጻፍ እንዴት ያስጨንቃል! በዚህ ቃል ምክንያት የሆነልን ካሰብነው ከሆነ ይህ አረፍተ ነገር በወርቅ ቀለም መጻፍ የሚገባው ቃል ነበር። ይህ ቃል ብርሃናዊ ብዕር በቅዱሳን እጆች ብቻ ሊጻፍ የሚገባው ቃል ነበር። ሰማይና ምድርን ያገናኘው ይህ ቃል እንዴት እንዲሁ አንብበን እናልፈዋለን? ይህ አረፍተ ነገር በአዲስ ኪዳን ለተጻፉ ለሌሎች ቃላት ሁሉ መነሻ ነበረ። ይህ አረፍተ ነገር የሰው ልጅም እግዚአብሔርም ተጠባብቀው የሰሙት ድንቅ ቃል ነው። የዚህን አረፍተ ነገር ያህል የሰው ልጅ ታሪክ የለወጠ ቃል ከፍጡር አንደበት ተሰምቶ አይታወቅም። ብዙ ከማትናገር የ15 ዓመት ብላቴና ድንግል ማርያም አፍ የወጡ እነዚህ ውድ ቃላት በመናገራቸው ያስከተሉት ነገር ፍጥረታት ሁሉ ለዘመናት ሲናገሩ ውለው ቢያድሩ ሊያመጡት የማይችሉትን ነገር ነው። ይህ ቃል እግዚአብሔር ወልድን ከዙፋኑ ሰው ለመሆን የጠራው ቃል ነው። ይህ ቃል የገነት በር ያከፈተ የኪሩቤልንም ሰይፍ ያስጣለ ቃል ነበር። ይህ ቃል የፍጥረት ናፍቆት የሆነውን እግዚአብሔር ልጅ መገለጥ የወጠነ፣ የምህረት ዘመን ያስጀመረ፣ ዘመን ለማይቆጠርለት አምላክ ዘመን እንዲቆጠርለት የማስጀመሪያ ቃል ነበር። እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ። የዛሬው ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።